ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወአሊሂ ወሰለም። ክቡር ተመልካቾቻችን፣ በዛሬው ዕለት ቀጣዩን የጁዝ አመ ትርጉም እንመለስበታለን። በዛሬው ዕለት ትርጉማችን ከሱረቱል ከውሰር ነው የሚነሳው። ሱረቱል ከውሰር መካ የወረደች በጣም አጭር የሆነች ባለ ሶስት አንቀጽ ምዕራፍ ናት እና ይህች ሱራ የመጨረሻ አጭር የምትባለው ናት ማለት ነው። እሷም በነብዩ ጉዳይ ላይ ነው የምትሽከረከረው። ነብዩ አለይሂ ሰላቱ ወሰላም ከጥላቶቻቸው አንድ ነገር በሚሰነዘርባቸው ጊዜ በተለይ እሳቸውን ክብር የሚነካ ነገር ሲነገር አላህ Subhanahu Wa Ta'ala ጥብቅና ይቆምላቸዋል፣ መልስ ይሰጥላቸዋል። እሳቸው ስለ ራሳቸው ማንንም ሰው ሊበቀሉ አይፈልጉም። ግን አላህ Subhanahu Wa Ta'ala በቅርብ ይጠብቃቸዋልና ይንከባከባቸዋል። በዛ መሰረት بعد بسم الله الرحمن الرحيم እጅግ ሩህሩህ በጣም አዛኝ በሆነው አላህ ስም እንጀምራለን ካልን በኋላ ኢና አዕጦይናከል ከውተር፣ እኛ ቁጥር ስፍር የሌለውን መልካም እድል ሁሉ ሰጠንህ ይላቸዋል አላህ Subhanahu Wa Ta'ala። ፈሶሊ ሊረቢከ ወነሃር፣ ስለዚህ ለጌታ ስገድና እረድ ይላል። እንግዲህ አላህ Subhanahu Wa Ta'ala ለሳቸው በዱንያም በአኺራም በጣም በርካታ እድልና ጸጋ እንደቸራቸው ነግሮ በዛ አንፃር ደግሞ ለምስጋና እሳቸው ለጌታቸው ብቻ እንዲሰግዱና ለርሱ ብቻ እንዲያርዱ ጠየቃቸው ማለት ነው። ኢነ ሻኒአከ ሁወል አብተር፣ አንተን የሚጠላ ሰው ቆራጣ ማለት እርሱ ነው ይላል ማለት ነው። እና ይሄ የወረደበት ምክንያት ይኖራል። ዓሲ ብን ዋኢል የተባለው ቀንደኛው ጥላታቸው በአንድ ወቅት ወደ ሐረም ሲገባ እሳቸው ሲወጡ ተገናኙ። ቆም ብሎ አነጋገራቸው። በሚያነጋግርባቸው ጊዜ ሌሎቹ የሱ ቢጤዎች ከጀርባ ያው ነበረ። ኋላ ማን ነው የምታናግረው ያለው ብለው ሲጠይቁት ሀዘል አብተር አላቸው። ይሄን ቆራጣውን ሰውዬ ነው የማናግረው በማለት መልስ ሰጠ ይላል። እሱም ምን ማለቱ ነው? በሰሞኑ አብደላህ ወይም ቃሲም የተባለው ልጃቸው ሙቶባቸው ነበርና ህፃን ልጅ፣ ይሄ እንግዲህ ወንድ ልጅ ስለማያድግለት ዘረ ቆራጣ ነው፣ የተረገመ እንደማለቱ ነው፣ ዘሩ የደረቀ በማለት ሰደባቸው ማለት ነው። ይሄንን በማለቱ አላህ Subhanahu Wa Ta'ala ይሄንን መልስ በዚህ አንቀጽ ውስጥ ያመጣለት ማለት ነው። አንተን የሚጠላህ ሰው ነው ቆራጣ ማለት፣ ተመልካም እድል ሁሉ የተቋረጠ በዱንያም ሆነ በአኺራ ደረጃና ማዕረግ የሌለው ከንቱ ማለት እርሱ ነው። ይህ ሰውዬ እንግዲህ የታወቀ ሀብታም፣ ባለጸጋ፣ ባለብዙ ጀግና ልጆች ነበርና እነዚህ ሁሉ ቢኖሩትም እሱ ነው ይልቁንስ ተኔ ረህራሄ የተቆረጠው በማለት መልስ ሰጠ። እንደዚሁም ከዕቡል አሽረፍ የተባለው ሰውዬ የይሁዶቹ መሪ የነበረው በመዲና መካ መጥተው ከመካ ሙሽሪኮች ጋር ግንባር በመፍጠርና ነብዩን ለመውጋት በማስተባበር በሚጠይቃቸው ጊዜ እንዴት እናንተ የቀድሞ መጽሐፍ ባለቤት ነን እያላችሁ እሱም ደግሞ ተመሳሳይ መጽሐፍ ወርዶልኛል እያለ እናንተ የሰማይ መልእክት እንከተላለን የምትሉት መተባበር ሲጠበቅባችሁ እኛ እስከዛሬ ጣዖታውያንና አጋሪዎች ናቸው እያላችሁ የምትዘልፉንና የምትንቁንን እኛን እንዴት መረጣችሁን በማለት እና አቡ ሱፊያን ሲጠይቁት አይ እናንተ ትሻላላችሁ ብሎ መልስ ሰጠ ማለት ነው። እና እናንተ ምንድነው ተግባራችሁ ሲላቸው ያው የአላህን ቤት እንንከባከባለን፣ ካዕባን ሐጀኛ እናስተናግዳለን፣ ማው ዘምዘም እያወጣን ለህዝብ እናድላለን፣ እስረኛ እናስፈታለን በማለት የተወሰኑ የሰናይ ተግባራታቸውን ደረደሩለት። ይህ ከሆነ እንግዳ ሙሐመድስ ምን ይሰራል በሚላቸው ጊዜ እሱማ ያላወቅነው ሃይማኖት አንጥቶ ያበጣብጣል እና የካዕባን ረግጦ ትቶ ይሄዳል፣ በማለት አንቋሸሹ። ይሄ ከሆነ እንግዲያውስ ከናንተ ከሙሐመድ እናንተ ትሻላላችሁ ብሎ ምስክርነት ቃሉን ሰጠ ማለት ነው። እንግዲህ አንድ የተውራት ሊቅ የሚባል ሰው፣ ስለ ሃይማኖት ጥልቅ እውቀት ያለው ሰው ለፖለቲካዊ አላማ ሲል ከጥላቶቹ ጋራ ለመተባበር ከነብዩ መሐመድና ከተከታዮቹ እናንተ ጣዖታውያን ትሻላላችሁ የሚል ምስክር ቃሉን ሰጠ። ያኔ አላህ Subhanahu Wa Ta'ala ይህንን የሱራ በማውረድ አንተን ከመጥላት ተነስቶ ነውና ይህንን የተናገረው አንተን የጠላው ነው ቆራጣው በማለት ጌታ ደግሞ መልስ ሰጠ። እንዳለውም ከዛ ሲመለስ ጭንቅላቱ ተቆረጠ ማለት ነው። እና እንግዲህ እነዚህ ምክንያቶች ቢሆኑም አላህ Subhanahu Wa Ta'ala በየዘመኑና በየሀገሩ የአላህን መልእክተኛ የጠላና እሳቸውን በመጥፎ ዓይን የሚመለከት ሁሉ ከኔ ርህራሄና ረድኤት የተቋረጠና የተረገመ መናጢ ነው በማለት ያረጋገጠ ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ምን ጊዜም ቢሆን ነብዩን የሚንከባከብና የሚጠብቅ በእሳቸው ላይ የሚሰነዘርን ነገር ሁሉ መልስ የሚሰጥ መሆኑን አረጋገጠላቸው ማለት ነው። እዛ ከውተር ወደሚለው በምንመለስ ጊዜ ምን ማለት ነው ከውተር ቢተህዲድ በምንል በጊዜ ራሳቸው ተጠይቀው ነበረ። ከውተር ማለት ሐውድ ነው ብለው ፈስረዋል ራሳቸው ነብዩ አለይሂ ሰላቱ ወሰላም። እና ትልቅ ጅረት ውሃ ነው በጀነት ውስጥ የሚገኝ ማለት ነው። እና ጀነትን በጎበኙበት ጊዜ አላህ Subhanahu Wa Ta'ala ዳርና ዳሩ የወርቅ እንትን የወርቅ ረሲፍ ወይም በሸለቆና በሸለቆ ዳር የተደረደረው የወርቅ ድንጋይ ነው ማለት ነው። እንደገና የሚፈስበት ደግሞ ተታች ጭቃና አፈሩ የሚስክ ጭቃ ነው እና በጣም አስገራሚ የሆነ ነው። በዙሪያው ደግሞ የአልማዝ ድንኳኖች የተተከሉበት ነው በየመደዳው በግራና በቀኝ ማለት ነው። ያንን አስገራሚ የሆነ ወንዝ በማይበት ጊዜ ይሄ ምንድነው ጅብሪል ብዬ ስጠይቀው ይሄ እኮ ጌታ የሰጠህ ላንተ ልዩ የመለያ ያደረገልህ ከውሰር የሚባለው ጅረት ነው በማለት ነገረኝ ይላሉ። እና ኩባያዎቹ የመጠጫ ኩባያዎቹ ተሰማይ ከዋክብት ይበዛሉ። ልክ እንደ ሰማይ ከዋክብት ስፍር ቁጥር የሌላቸው ናቸው። ድምቀታቸውም እንደዛው ማለት ነው። እንደገና ደግሞ መጠጡ ተማር የሚጣፍጥ ከወተት የነጣ ሽታው ደግሞ ከሚስከል አዝፈር ከሚባለው በአለም ላይ ወደር የሌለው ከሚባለው ሽቱ ሁሉ የበለጠና የላቀ ነው ብለዋል ማለት ነው። በዛ መልክ በጣም አስገራሚ የሆነውን መጠጥ ቦታ በማይበት ጊዜ ኡመቶችም ደግሞ የሚጠጡ መስለው ልክ እንደ ፊልም ተሰልፈው አየኋቸው። ከነሱ መካከል አንዱን ሰው አንተ አይገባህም ተመለስ ብለው አስተናጋጆቹ ሲያባርሩት ሲያይ ይሄ እኮ የኔ ሰው ነው ለምን ታባርራላችሁ ስላቸው አይደለም አንተ በኋላ እሱ የሚያመጣውን ነገር አታውቅም በማለት መልስ ሰጡኝ ይላል። እና እንግዲህ ሙብተዲዕ ይሆናል ማለት ነው። መጀመሪያ በሱናው መሰረት የተጓዘ ሰው ነው ለዛ እድል የሚበቃው። አንዳንዶቹ ግን አንተ እያለህ ያንተ ተከታይ ቢመስሉም ትንሽ ቆይተው እንደገና አቋማቸውን የሚቀይሩና ከመስመር የሚያጋድሉ ሁነዋልና በዛ ምክንያት ይሄ ሐውድ አይገባቸውም ብለው ነጥለው ሲያባርሩ አየሁኝ በማለት ከሱና ሰዎች እንዳያጋድሉና መስመር እንዳይለቁ አስጠነቀቁ። እና ይሄ እንግዲህ ለየት ያለ ከውሰር የሚለው ትርጉም በዚህ የጀነት አገር ላይ የሚገኝ ልዩ ጅረትና ከሱ አንድ ጊዜ የጠጣ ሰው እስከ ወዲያው ድረስ መጠጥ መልሶ የማያሰኘውና ጥማት የማያጠቃው ይሆናል ማለት ነው። ከዚህም ሌላ አብዱላህ ኢብኑ አባስ እንደተረጎሙት ከውሰር ማለት አልኸይር አልከሲር በመግቢያው ላይ እንዳልነው ስፍር ቁጥር የሌለው መልካም እድል ማለት ነው። በዱንያም እያሉ እንግዲህ መጀመሪያ እንደ ቀላል ተነስተው በዓለም ዙሪያ ያሉትን ጥላቶቻቸውን ሁሉ አሸንፈው በጣም አስገራሚና አንጸባራቂ የሆኑ ድሎችን የጨበጡ መሆናቸው፣ እንደገና ደግሞ ወደር የሌለው ኪታብ የተወረደላቸው መሆኑ፣ በጣም በርካታ ኡመቶች የተቀበሉና የተከተሏቸው መሆናቸው፣ በአጠቃላይ የሸሪዓቸው ያለፉት ሸሪዓዎች ሁሉ መደምደሚያ ሆኖ መምጣቱ፣ እነዚህና የመሳሰሉት ሁሉ ነገሮች የአላህ Subhanahu Wa Ta'ala ለሳቸው የቻራቸውና ያደላቸው ናቸው። እነዚህና ሌሎቹም መልካም እድሎች በርካታ እድሎችና ጸጋዎች ናቸውና መልካም በርካታ እድል ማለት ነው። እና ሐውድ የሚለውም ከዛው ከበርካታ እድል አንዱ ክፍል ይሆናል ማለት ነው። በዱንያም የተመኙትና ያሰቡት እንዲያውም ካሰቡትና ከፈለጉት በላይ ተሳክቶላቸዋል። በዛኛውም ዓለም ደግሞ ከማንኛውም ወዳጅና ባለሟሉ የበለጠ ለማንም ያላደረገውን ጸጋና ሽልማት ሁሉ የሚቸራቸው መሆኑን ያረጋገጠና ያበሰረበት ቦታ ነው ማለት ነው። እና እነዚህን ሁለት ነገሮች እንግዲህ አላህ Subhanahu Wa Ta'ala ከውሰርን የሰጣቸው መሆኑንና ጥላቶቻቸው እንደሚገምቱት ቆራጣ እንዳልሆኑ፣ ልጆቻቸው ቢሞትም ማንኛውም ሰው የሚሞተው በአጀሉ ነው። ልጁ ሞተበትና ገሌ መናጢ ነው የተረገመ ነው ማለት አይገባምና አላህ Subhanahu Wa Ta'ala ልጆቹን ቢወስዳቸውም በሌላ በኩል ለማንም ሰጥቶት የማያቀው መልካምና ድርብርብ እድልን ሁሉ እንደቸራቸውና እንደለገሳቸው አረጋገጠላቸው ማለት ነው። እሳቸውን ሲሰድቡና ሲተቹ የነበሩት ግን ለጊዜው ባለሀብትና ባለወገን ባለልጅ ቢሆኑም እንኳ ቆራጣዎች ናቸው፣ ከኔ ዘንዳ እድላቸው የተቆረጠ ነውና ከትንሽ ጊዜ በኋላ ከንቱ ሆነው እንደሚወድቁ ነው በማለት ተናገረ። እንዳለውም ተፈጸመ ማለት ነው። በመሆኑም ፈሶሊ ሊረቢከ ወነሃር፣ ለማንም ያላደረኩትን ድርብርብና በርካታ እድል እንደቸርኩ ሁሉ አንተም ደግሞ ይሄን ላደረገልህ ጌታ ብቻ ስገድ አላቸው። እንደገና ለጌታ ብቻ እረድ በሱ ስም ይላቸዋል ማለት ነው። እንግዲህ በአካባቢ የነበሩት ህዝቦች በሚሰግዱ ጊዜ ጸሎት እናደርጋለን ብለው ለአላህ ለኻሊቃቸው መስገድ ሲገባቸው ራሳቸው ላዘጋጇቸውና ለሸመቷቸው ቁሳቁሶች ለጉዑዛን ነበር የሚሳለሙትና የሚሰግዱት ለጣዖት ማለት ነው። እንደዛ ማረጉን ትተህ በቀጥታ አንተ ለፈጣሪ ጌታ ብቻ ስገድ አላቸው። እንደገና ጥላቶቻቸው ደግሞ ቁርባን የሚያርዱት ለነዛ ለጣዖቶቻቸው ነበር፣ የጣዖቶቻቸውን ስም እየጠሩ እነሱን ለማንገስ ማለት ነው። አንተ ደግሞ ከኔ ሌላ ላለ ነገር ሳይሆን ለኔ ብቻ እረድ። የሚታረደው ደግሞ ምርጥ የሆነ እንስሳ ማለት ነው። በአረብ ሀገር ግመልን የሚያህል ምርጥ እንስሳ የለም ማለት ነው። ስለዚህ ግመሎችን ለኔ ለጌታ በኔ ስም እረድ ለሹክር አላቸው ማለት ነው። ስለዚህ በሌላውም አያ እንደሚለው ቁል ኢነ ሶላቲ ወኑሱኪ ወመህያየ ወመማቲ ሊላሂ ረቢል ዓለሚን፣ ስግደቴ እንዲሁም ደግሞ እርዴ በህይወት የማረገው እንቅስቃሴና ተግባር በአጠቃላይ በምሞትም ጊዜ በአላህ ነው፣ ሁሉ ነገር የሚመራው በጌታዬ ፍቃድ ነው በላቸው ይላል። ስለዚህ እንግዲህ ዒባዳህን በአጠቃላይ ለኔ ለጌታ ብቻ ማድረግ አለብህ። በተለይ እነዚህ ዒባዳዎች በጣም ምርጥ የሆኑ ዒባዳዎች ናቸው። ሶላት ማለት በመላው የሰውነት ክፍል የሚከናወን ተግባር ሲሆን ነህር የሚባለው ደግሞ ገንዘብን የተመለከተ ነው። ተገንዘብም ምርጥና በጣም የሚያሳሳ የሆነው ግመል የሚባለው እንስሳ ምርጥ ቁርባን ነውና እሱን ለኔ ለጌታ ብቻ ረድ ይላል። እና ነህር ማለት ከደረት ላይ የሚታረድ ለሆነ ነገር ነው። ዘብህ የሚባለው ከአገጭ ስር የሚታረዱ ብዙዎቹ እንስሳዎች የሚታረዱት ከአገጫቸው ስር ነው፣ ከአንገታቸው መጨረሻ። ግመል ግን የሚታረደው ከአንገቱ መባቀያ ከደረቱ አጠገብ ነውና ከዛ እረድ አላቸው ማለት ነው። በዚህ መልክ እንግዲህ ጌታቸውን በስግደትና በቁርባን እንዲያወድሱና ምስጋና እንዲመልሱ ጠየቃቸው ማለት ነው። ይሄን ታደረጉ ኢነ ሻኒአከ ወል አብተር፣ አንተን የሚጠላና የሚቃወም ሁሉ ቆራጣ ነው አለ አላህ Subhanahu Wa Ta'ala። በዱንያም ቴሳቢስ ነው፣ በረከት ረዴት አይኖረውም። በመጪውም ዓለም ባንተ ያላመነ ሁሉ ቦታ የለውምና አንተን ቆራጣ የሚሉና የሚጠሉ ሁሉ እነሱ ራሳቸው ቆራጣዎችና መናጢዎች ዋጋ ቢሶች ናቸው በማለት አረጋገጠላቸው። ሱረቱል ካፊሩን። ከዚህ በመቀጠል ደግሞ አልካፊሩን በመባል የምትታወቀው ምዕራፍ እንመለከታለን። ሱረቱል ካፊሩንም 6 አንቀጾች አሏት። መካ የወረደች ምዕራፍ ናት። እሷም እንደ ጓደኞቿ በተውሂድ ላይ ታተኩራለች እና በተለይም ሱረቱል በራአ በመባል ትታወቃለች ማለት ነው። ከካፊሮች ጋራ ፍጹም የመለያየትና መራራቅ ያለባቸው መሆኑ የታወጀበት የሆነ ምዕራፍ ነው ማለት ነው። ቁል ያ አዩሃል ካፊሩን፣ ነብዩ ሆይ እንዲህ በላቸው እነዚህን ተቃዋሚዎችንና አካባቢ የሚገኙትን ከሃዲዎች እናንተ ከሃዲዎች ሆይ በላቸው ይላል። ላ አዕቡዱ ማ ተዕቡዱን፣ እናንተ የምትገዙትን ነገር እኔ አልገዛም ወይም እናንተ የምታመልኩትን ነገር እኔ አላመልክም በላቸው ይላል። እንግዲህ እነሱ የተለያዩ ጣዖታቶችን በካዕባ ዙሪያ ደርድረው በየለቱ እነሱን በመሳለም ላይ ይሳተፉ ነበርና ነብዩንም እንደዛ አብረው እንዲሳተፉ ስለጠየቋቸው እኔ እናንተ የምታመልኩትን ህገወጥ ነገር ሁሉ የማመልክ ሰው አይደለሁም በማለት አቋም ክንግለጽላቸው አለ አላህ Subhanahu Wa Ta'ala። ወላ አንቱም አቢዱነ ማ አዕቡድ፣ እናንተም ደግሞ እኔ የምገዛውን ጌታ ባሁኑ አያያዛችሁና አካሄዳችሁ መገዛት አትችሉም። እኔ የምገዛውን ጌታ መገዛት የሚችለው ለሱ ብቻ አምልኮ የሚሰጥ ሰው ነው። እናንተ ግን ከሌሎች አማልክቶች ጋራ ጌታን ተገዛን ብትሉ ያ እንደ መገዛት አይቆጠርላችሁም በላቸው ይላል። ወላ አና አቢዱ ማ አበቱም፣ ወደፊትም ቢሆን ደግሞ በመጪው ጊዜ እናንተ የምትገዙና የምታመልኩትን ነገር እኔ አላመልከውም አልገዛውም በላቸው። ወላ አንቱም አቢዱነ ማ አዕቡድ፣ እናንተም ደግሞ አቋማችሁን ካለወጣችሁ በስተቀር ባሁኑ ይዘታችሁ ከቀጠላችሁ ከጣዖት ጋር በማጣመር የምትገዙት ነገር በአላህ ዘንድ የሚቆጠርና ተቀባይነት ያለው አይደለም እና እናንተም ጌታን ተገዛን ብላችሁ አትቁጠሩ፣ ይህ አይነት አምልኮ ተቀባይነት የለውምና በላቸው ይላል። ለኩም ዲኑኩም ወሊየ ዲን፣ ስለዚህ እናንተ ያው ያመናችሁበትና ይሆነናል ያላችሁ እምነት አላችሁ፣ የጠቀመም ጎዳም፣ ወሊየ ዲን ለኔም ደግሞ ያመንኩበትና ከጌታ የተሰጠኝ እስላም ሃይማኖት ይኖረኛል እንጂ ሁለታችን የምንቻቻልና የምንተባበር ልንሆን አንችልም በላቸው ይላል ማለት ነው። ይሄ የመጣበት ምክንያቱ እንግዲህ አጋሪዎቹ ነብዩና አለይሂ ሰላቱ ወሰላም እስላምን ይዘው በሚመጡና የአላህ ነብይ ነኝ ብለው ራሳቸውን ሲያስተዋውቁና ሲያበስሩ ጥላቶቻቸው በተለያየ መንገድ ይሄንን ነገር እንዳይገፉበት ማሰናከል ጀመሩ ማለት ነው። እሳቸው ግን እየዋለ እያደረ በሚያረጉት እንቅስቃሴ ተከታዮች እያፈሩና እየተጠናከሩ ሲመጡ ስጋት ተሰማቸው። እንደራደር አሉ። መጥተው ሽማግሌ ላኩና ማለት ነው። እንዴት እንደራደር ሲሏቸው አንተ ይኸው ከአንድ አምላክ በስተቀር ሌላ አማልክቶች አያስፈልጉም ነው የምትለው፣ እኛ ደግሞ ከአባት ከአያቶቻችን የተቀበልናቸውና ሲዋረድ የመጣውን አማልክት አንተ ስለተቃወምክ መተው አንችልም። ስለዚህ ምናልባት እንግዲህ እኛ የያዝነው ሃይማኖት ጠቃሚነት ያለው እንደሆነ አንተም ከጥቅሙ እንዳያመልጥህ ከኛ ጋር አንድ አመት ያህል ተሳለም ጣዖቶችን፣ በቀጣው አመት ደግሞ አንተ ያመጣኸው ምናልባት ጥቅም ያለው ከሆነ እንደምትለው ከዛ ደግሞ እኛ ድርሻ እንዳያመልጠን በሚቀጥለው አመት አንተ ጋር ሆነን ያንተን ጌታ እናመልካለንና እንሰግድለታለን በማለት ጠየቋቸው ማለት ነው። ይሄንን ካደረጉም ደግሞ ያው በድርድሩ ሂደት መግባባትና መቀራረብ ስለሚመጣ አንዳንድ የሚያስፈልጓቸውን ነገሮች ሁሉ እንደሚያሟላቸውም አባበሏቸው ማለት ነው። ለምሳሌ ገንዘብ የሚፈልጉ ከሆነ ገንዘብ አዋጥተው ከሁሉም በላይ ሀብታም ሊያደርጓቸው፣ ሴት የሚፈልጉ ከሆነ የፈለጓቸውን ቆንጆዎች ሴቶች መርጠው የሚያስፈልገውን ሁሉ ወጪ አውጥተው ሊድሯቸው፣ ስልጣን የሚፈልጉም ከሆነ ዘውድ ሊደፉላቸውና ዙፋን ዘርግተው ሊያነግሷቸው ይሄን ሁሉ ቃል ገቡላቸው ማለት ነው። በዚህ ሁኔታ ይሄ ድርድር በሚመጣበት ጊዜ ነብዩን አላህ Subhanahu Wa Ta'ala እንዳይሳሳቱበት በቅርብ ይጠብቃልና ይህችን ምዕራፍ በማውረድ መልሱን እንዲሰጡ አደረጋቸው ማለት ነው። እና እንግዲህ እስላምና ሽርክ የሚቻቻሉና የሚግባቡ ነገር አይደሉም። እናንተ ያው በእናንተ አስተሳሰብ ምናልባት የያዛችሁት ነገር ኸይር መስሏችሁ እናንተ የተወሰነ ሃይማኖታችሁን ላለመልቀቅ ነብዩን ደግሞ ለማሳሳት ያቀረባችሁት ሐሳብ ተቀባይነት የለውምና እንዲህ በላቸው በማለት እናንተ ከሃዲዎች ሆይ ገና በመግቢያው ላይ ግልጽ የሆነ ቃል ተናገረ ማለት ነው። እናንተ ከሃዲዎች፣ ይሄንን የሚያደርግና በዚህ መልክ የሚጓዝ ሰው ከሃዲ ነው የሚባለው። ስለዚህ ሙስሊም ወይም የአላህ ነብይ የሆነ ሰው ከሃዲ ጋራ ሊተባበር አይችልምና እናንተ የምትገዙትን እኔ ጭራሽ አልገዛም፣ እናንተም ደግሞ በወንፈል መልክ እኔ አንድ አመት የእናንተን ጣዖት ከተሳለምኩ በሚቀጥለው አመት ላንተ ጌታ እንሰግዳለን ያላችሁት ያ አይነት ስግደትም ተቀባይነት የለውም። ስግደታችሁ ተቀባይነት የሚኖረው ለአንድ አላህ ብቻ አምልኮ ስትሰጡና ሌሎችን አማልክቶች አሽቀንጥራችሁ ስትጥሉ ብቻ ነው እንጂ እናንተ እንዳላችሁት ከወገብ በላይ ከወገብ በታይ አንድ ቀን ለአንድ አምላክ ሌላ ቀን ለሌላ አምላክ የሚባለው በእስላም ዘንዳ ተቀባይነት የለውም በማለት ቁርጡን እንዲነግሯቸው አደረገ ማለት ነው።
ይሄ ደግሞ ባለፈውና አሁን ባለው ሁኔታ ብቻ ሳይሆን ወላ አና አቢዱ ማ አበቱም፣ ለወደፊትም ቢሆን እርማችሁን አውጡ፣ እናንተ የምትገዙትን ነገር እኔ እስከ መጨረሻው ድረስ ላመልክና ልገዛው አልችልም። እናንተም ደግሞ የኔን አምላክ በዚህ መልክ ብትገዙትም አይቆጠርላችሁም። ወላ አንቱም አቢዱነ ማ አቡድ። ስለዚህ ሁለታችን እንደ ሃይማኖታችን ተለያይተዋልና እናንተም ይሆነናል ያላችሁትን የመረጣችሁትን ለጊዜው ልትከተሉ ትችላላችሁ ባያዋጣም፣ እኔም ደግሞ ጌታ የመረጠልኝንና የነገረኝን ሃይማኖት እከተላለሁኝ እንጂ ሁለቱ ተቃራኒ ነገሮች ስለሆኑ የሚቻቻሉ አይደሉም፣ እንደ ውሃና እንደ እሳት ናቸው ማለት ነው እስላምና ኩፍር። ስለዚህ እናንተም እምነታችሁ እኔም እምነቴ አለኝ ማለት ሁለቱ እኩል ናቸው ማለት አይደለም። እምቢ ታላችሁ ያው ያዋጣናል ያላችሁትን የተሳሳተውን መንገድ ይዛችሁ ተጓዙ እስከ ጊዜው። እኔም ደግሞ ጌታ የመረጠልኝን ፍጹምና ንጹሁን እስላም ተከትሌ እሄዳለሁኝ እንጂ እናንተና እኛ የምንግባባ አይደለንም በላቸው ይላል። እና እንግዲህ ወትሮ ጀምሮ አዳው የአላህ ጥላቶች የትክክለኛውን እምነት ከምድር ላይ ለማጥፋት የማያደርጉት ጥረት እንደሌለ ያመለክታል። በአሁኑም ጊዜ የሃይማኖት መቻቻልና መተባበር የሚባል ፈሊጥ የሚነገረው የዛ ተቀጥላ ነው ማለት ነው። እንግዲህ ቀደም ሲል የነበሩ ሃይማኖቶች ህገወጥ ናቸው ማለት ነው። መጀመሪያ ለአንድ ክልል ለአንድ ብሔረሰብ የተላኩ ናቸው። በዓለም አቀፍ ደረጃ የመጣ ሃይማኖት የለም ከእስላም በፊት ማለት ነው። እነሱም ደግሞ ጊዜያቸውን ጨርሰው አገልግሎታቸውን ያጠቃለው የተወገዱ ናቸው። ነብዩ መሐመድ ከመጡና ቁርአን ከወረደ በኋላ በአጠቃላይ እነ ዲነ ዐንደላሂ الاسلام ብሎ አውጇል አላህ Subhanahu Wa Ta'ala። ወመን يبتغي غير الاسلام دينا فلن يقبل منه ስላለ ከእስላም ውጪ ሃይማኖት የሚባል በአላህ ዘንዳ ተቀባይነት ያለው ምንም ነገር የለም። እሱ ሃይማኖት ይሆነኛል የሚል ካለ በከንቱ ነው የሚለፋው፣ ነገ ለኪሳራ ነው የሚጋለጠው ብሎ አረጋግጧል ማለት ነው። ስለዚህ አሁንም እንግዲህ አንዳንዶቹ ያላወቁ ወይም ደግሞ ያውቁ አጥፊዎች የሆኑት የሰማይ ሃይማኖቶችን በአንድ አቻችሎና አዋህዶ ወጥ የሆነ ሃይማኖት እንደሚሆን የሚያልሙ አሉ ማለት ነው። ይሄ ማለት እስላምን ለማጥፋት የተጠነሰሰ ስውር ደባ ነው ማለት ነው። ምክንያቱም እነዛ ቀደም ሲል የነበሩ ሃይማኖቶች ዋጋ ቢስ ሆነው ተሰርዘው ተደልዘው ወድቀዋል። አሁን እስላም ነው ህያው የሆነው ሃይማኖት ማለት ነው። ይሄ ጤናማውን ሃይማኖት ሞተው ጋራ ማጣመር ማለት አብሮ እንዲሞት ማድረግ ነው። ስለዚህ እነሱ የሚከስሩት ነገር የለም። ግን ጥላታቸው የሆነውን እስላም ለመግደል ሲሉ ባልታወቀ ስልት ሃይማኖቶች የመዋሃድና አንድ ወጥ መሆን አለባቸው የሚሉት ያው መርዙን ከምግቡ ጋር እንደመቀላቀል የሚቆጠር ጉዳይ ነው ማለት ነው። ስለዚህ እስላም በዚህ ጉዳይ አቋሙ ግልጽ ነው ማለት ነው። ማንኛውም ከእስላም ውጭ ያለን ሃይማኖት አንቀበልምና አናመልክም በሏቸው። እናንተ ከፈለጋችሁ ጥቅልል ብላችሁ ወደ እስላም መግባት አለባችሁ። እምቢ ካላችሁ ግን ያንኑ የመረጣችሁትን ስተት ጎዳናችሁን ተከተሉ። እኛ ግን ከናንተ ጋራ የምንዋሃድበት ምክንያት የለም፣ የራሳችን የሆነ ሃይማኖት አለን በሏቸው የሚለው ለዚህ ነው ማለት ነው። ስለዚህ እንግዲህ ሰዎች ይሄንን ማወቅ ይኖርባቸዋል ማለት ነው። አላህ Subhanahu Wa Ta'ala እስላም ላይ ሌላ ተለጣፊ ነገር እንዲመጣ አይፈልግም። እስላም ለራሱ ፍጹም ሙሉ ነው እና የማንንም ተቀጥላ ሊሆን አይፈልግም። እንደገና ደግሞ ማንም ሌላ ሃይማኖት መጥቶ ሊለጠፍበትም አይፈቅድም ማለት ነው። ለራሱ ሙሉ የሆነ ነገር ከተጨመረበት መደፋትና መፍሰስ እንጂ ምንም የሚጠቅመው ነገር የለምና ከማንም ጋራ የሚዋሃድበት ምክንያት የለም በማለት ነው አላህ Subhanahu Wa Ta'ala ግልጽ አድርጎ ያወጀው ማለት ነው። ስለዚህ እንግዲህ አንዳንዶቹ ወስላቶች ያላወቁና ያልተማሩትን ሰው ለማሳሳት ሃይማኖት ማለት ያው ከጌታ ጋራ መገናኛ የጸሎት ማለት ነው። ስለዚህ በዚህኛውም ቋንቋ በዚህኛውም ሃይማኖት ቢጸለይ ዝሮ ዝሮ አንድ ጌታ ነው የምናመልከውና ልዩነት የለም የሚሉት አታላዎች ናቸው ማለት ነው። ይሄ ከሆነ እሺ ምርጥ የሆነውንና ሁሉንም ሃይማኖት ያጠቃለለውን ሙሉና ፍጹም ሃይማኖት ለምን አይቀበሉም? አንድ ከሆነ እንግዳውስ እነዚህን ጥሩ ሃይማኖት ያልተሰረዘና ያልተደለዘ ወጥ የሆነውን ሃይማኖት የያዙትን ለማሰናከልና ከፈር ለማፈናቀል እንጂ እውነቱን ፈልገው አይደለም። እውነቱንማ ቢፈልጉ ኑሮ ያለፉትን ሃይማኖት በሙሉ ያጠቃለለና እንደገና በተጨማሪም እነዛ ለዘንድ የማይገኝ የሆነውን ያሟላ የሆነው ሃይማኖት እስላም ነው።
እስላምን ቢቀበሉ በሙሉ ሁሉም ችግር ሊፈታ ይችል ነበር ማለት ነው። እነሱ ግን በተቃራኒው እስላምን ለመግደል ከሌሎች ከሞቱት ጋር ሊያጣምሩት ይሞክራሉና ይፈልጋሉ። ያኔ ያላወቁ ሰዎች እውነት መስሏቸው ይህንን የሚደግፉ ሆነው ይገኛሉ ማለት ነው። አላህ ግን ምስጢር አዋቂ ነውና ገና አበክሮ አስቀድሞ ይሄ ነገር ተቀባይ እንደሌለው አረጋገጠ ማለት ነው። ከዚህ በመቀጠል ደግሞ ስለ ሱረቱ ነስር እንመለከታለን ማለት ነው። ሱረቱ ነስር የመዲና የወረደች ምዕራፍ ናት። መጨረሻ አካባቢ እንዲያውም ሙሉ ምዕራፍ ከሷ በኋላ አልወረደም ይባላል ማለት ነው። ኢዛ ጃአ ነስሩላሂ ወልፈትህ የአላህ እርዳታና የአገር መከፈት በሚመጣበት ጊዜ ይላል። ወራአይተ الناس يدخلون في دين الله أفواجا ሰዎችን ደግሞ በአላህ ሃይማኖት በጅምላ group group እየሆኑ ወይም ቡድን ቡድን እየሆኑ በብዛትና በገፍ ሲገቡ ስታያቸው ወደ እስላም ይላል። فسبح بحمد ربك ያኔ ስራ እየተገባደደ ነውና ወደ ጌታ መሄጃ ስለተቃረበ ጌታህን ከማመስገን ጋር አጥራው ይላቸዋል ማለት ነው። እና ጌታህን ከማይገቡት ከጉድለትና ተድክመት ነገሮች ሁሉ የጠራ መሆኑን ደጋግመህ አወድስ ማለት ነው። እንደገና ደግሞ ለዋለልህ ውለታ ሁሉ ምስጋና ሰፊ ምስጋና አቅርብ። ወስተግፊርሁ በስራ እንቅስቃሴ ደግሞ ያሳያቸው ድክመቶችና ጉድለቶች ካሉ እነዛን በይቅርታ እንዳልፍህ ምህረትን ጠይቀው ይላል። ኢነሁ ካነ ተዋባ በዚህ መልክ እሱን ለሚያወድሱና ወደ ፍቃዱ ለሚመለሱ አገልጋዮቹ አላህ መላሳ የሆነ ጌታ ነውና በዚህ መልክ ጌታህን ካወደስ ጌታ ይቅር ብሎ ስተትህን ያልፈሃል፣ እንደገና ደግሞ የተመኘኸውን ሁሉ ካሰብከው በላይ ያሟላልሃል በማለት ነብዩን አለይሂ ሰላቱ ወሰላም የማጠቃለያ ማሳሰቢያ ሰጣቸው ማለት ነው። እና ይህቺ አጭር የሆነች ባለ 3 አንቀጽ ምዕራፍ ሁለት መሰረታዊ መልእክቶችን ያዘለች ናት ማለት ነው። አንደኛ ነብዩ አለይሂ ሰላቱ ወሰላም በመጨረሻ አካባቢ ስራቸው በዲል እንደሚደመደም አበክራ ተናገረች ማለት ነው። እና ለብዙ አመታት እንግዲህ ለ23 አመታት በትግል ላይ ነበረ የቆዩት ማለት ነው። መጨረሻ አካባቢ አንድ አመት ወይም አመት ተኩል አካባቢ ሲቀር ነው የመጣችውና በአጭር ጊዜ አላህ Subhanahu Wa Ta'ala አንጸባራቂ የሆነ ታላቅ ድል እንደሚሰጣቸው ትንቢት ተናገረች ማለት ነው። የትውልድ ሀገራቸው መካም እንደሚከፈትላቸው ከዛም በላይ ደግሞ ሌሎች ታላላቅ ሀገሮች ሁሉ የጎረቤት ሀገሮች እንደሚከፈቱ ጠቆማቸው አበክሮ ማለት ነው። ያ በሚሆንበት ጊዜ ደግሞ ሰዎች በገፍ እንደሚገቡ ወደ እስላም ከዛ በፊት እየተንጠባጠቡ ግለሰቦች እየተደበቁ ነበር የሚያምኑት ማለት ነው። እና የመካን ካነት العرب ተተለወሙ ፈትሐ መካ ይላል። አረቦች በተለይ ጀዚረተል አረብ በአረቡ ደሴት የሚገኙ ህዝቦች በሙሉ የነብዩ ትውልድ ሀገር መክፈታቸውንና ቀንደኛ ጥላቶቻቸውን ማሸነፍና ማንበርከካቸውን በጉጉት ይጠብቁ ነበር ማለት ነው። እና መሐመድ እውነት ነብይ ከሆነ አላህ ወደ ትውልድ ሀገር ይመልሰውና ጥላቶቹን ያሸንፋል። ያ ከሆነ ጠብቁ፣ የዛ ጊዜ አላህ ነብይ መሆኑን አውቀን እንገባለታለን። ከዛ በፊት ግን እሱ ጋራ መጋጨት አያስፈልግም እያሉ በቋፍና በጥንቃቄ ይጠብቁ ነበር። መካ ተከፈተ በሚባልበት ጊዜ በቀጥታ ልክ ግድቡ እንደተከፈተለት ውሃ በየዘርፉ በየአቅጣጫው ያሉ ህዝቦች እየጎረፉ መጡ እስላምን ለመቀበልና በተወሰኑ ወራትና በአንድ አመት ባልበለጠ ጊዜ ጀዚረተል አረብ በሙሉ በእስላም ተጥለቀለቀ ማለት ነው። ስለዚህ ይሄ እንደሚሆን አበክሮ ተናግሮ ነበር አላህ Subhanahu Wa Ta'ala። እንዳለውም ተፈጸመ ያ ትንብዩ ማለት ነው። የዛ ጊዜ ደግሞ ስራቸው ከተገባደደ በዚህ ምድር ላይ መኖሩ አስፈላጊ ስለማይሆን እሳቸውም ደግሞ እድሜያቸው እንደተቃረበና ወደ ጌታቸው ሊሄዱ እንደተቃረቡ ጠቆማቸው። ይሄንን ውጤት በምታይበት ጊዜ ጌታህን በስፋትና በብዛት ማወደስና ማመስገን ማጥራት አለብህ፣ ምህረትም ጠይቀው ወደሱ ተመለስ፣ ያን ጊዜ ጌታ ደግሞ በመልካም እድል አንተን ይቀበልሃል በማለት መከራቸው። ልክ መጨረሻ አካባቢ ላይ እነዚህን አዝካሮች ማብዛት ጀመሩ ሌት ተቀን ማለት ነው። ሱብሃነከ اللهم ربي وبحمدك አስተግፊሩከ ወአቱቡ ኢለይክ ይሉ ነበር።
ይችን ዚክር ምነው አበዟት እሳ በሚሏቸው ጊዜ ጌታዬ በኡመቶቼ አንድ ልዩ የሆነ ታምር ወይም ምልክቶች አሳይሃለሁኝ በቅርብ ጊዜ ብሎኝ ነበር። እነዛ ምልክቶች ስላሳየኝ የዛ ጊዜ ደግሞ ማለት የሚገባኝን ነገር ነግሮኝ ስለነበረ ለዚህ ነው እነዚህን አዝካሮች የምደጋግመው በማለት እድሜያቸውም የተጠቃለለ መሆኑን ጠቆሙ። እንዳሉትም በዛው በሚቀጥለው አመት ሊያልፉ ቻሉ ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ለነብዩ የእንቅስቃሴያቸው ያደረጉት ጥረት ሁሉ እንደተሳካላቸውና በመጨረሻ ወደሱ ሊወስዳቸው እንዳሰበ ያሳወቀበት የሆነ ምዕራፍ ነው ማለት ነው። ከዚህ በመነሳት ማንኛውም ሙእሚን እድሜው እየገፋ በሚሄድበት ጊዜ፣ አዛውንት በሚሆንበት ጊዜ የዱንያን ነገር ቸል እያለ ጌታውን ማወደስና ጸሎት ማብዛት የሚገባ መሆኑንም ይጠቁማል። هذا وصلى الله وسلم على النبي وآله وصحبه وإلى لقاء آخر وشكرا.